አገራችንም ሰላም አላህ ያርግልን። ያላገባውንም አላህ ይዘውጀው። በስራም ግራ የገባው ስራውን አላህ ይስጠው። የቤተሰብ ጭንቅ ያለበትን ቤተሰቡን አላህ ሰላም አላህ ያደርግለት። በስራም የተቸገረው ስራውን አላህ ይስጠው። በተለያየ ሐጃ ላይ ያለው ሁሉ ሐጃውን አላህ ይፈርጀው። እኛንም በትክክለኛ በአላህ ዲን ከሚኖሩ ከሚሞቱ ሰዎች አላህ ያርገን።
السلام عليكم ورحمة الله وبركاته። አላህ سبحانه وتعالى በተከበረው ቃሉ ውስጥ هو الذي خلقكم فمنكم كافر ومنكم مؤمن፣ አላህ سبحانه وتعالى የፈጠራችሁ አምላክ ነው። ከእናንተ መካከል አማኞችም አሉ፣ እንደዚያውም ደግሞ ከእናንተው መካከል ከሃዲያን አሉ አለ አላህ سبحانه وتعالى። በሌላ አያ ውስጥ ደግሞ አላህ ሱረቱል ማኢዳ ላይ وإذا جاءوكم قالوا آمنا وقد دخلوا بالكفر وهم قد خرجوا به ብሎ ሌላ ሶስተኛ ሲንፍን ወይ ደግሞ ከሁለቱ ውስጥ እየተካተተ ራሱን ግን ከአማኞች አድርጎ መቁጠር የሚፈልግ፣ እውነታው ግን እሱ ከከሃዲያን የሆነ እንዲሁም ከከሃዲያን የባሰ እንደሆነ አላህ سبحانه وتعالى ጠቀሰና ነገረን። وإذا جاءوكم እነኚህ ሰዎች እኮ ሲመጡባችሁ ሙናፊቆች ማለት ነው። قالوا آمنا በአላህ አምነናል ይላሉ። وقد دخلوا بالكفر እነሱ ወደ ክህደት ገብተዋል። መግባት ብቻ አይደለም፣ وهم قد خرجوا به እንዲሁም ወደዚያ በሰፊው ነው የወጡት ማለት ነው። ወደ ኩፍር ወጥተዋል በደንብ ማለት ነው። والله أعلم بما كانوا يكتمون እነሱ የሚደብቁትን ነገር አላህ አንድ በአንድ ያውቃቸዋል። ከላያቸው ሲናገሩ መልካም ነገር ነው የሚናገሩት፣ ከውስጣቸው ግን የያዙትን ነገር አላህ سبحانه وتعالى ያውቃቸዋል አለ። إذا جاءك المنافقون የሚል ሱረቱል ሙናፊቁን ላይ አላህ سبحانه وتعالى ሙናፊቆች ወደ ነቢያችን صلى الله عليه وسلم መጥተው የሚናገሩትን ነገር ከጠቀሰላቸው በኋላ اتخذوا أيمانهم جنة فصدوا عن سبيل الله መሐላቸውን እኛም መሰክራለን ብለው የመሰከሩትን ምስክርነታቸውን اتخذوا أيمانهم ይህንን መሐላቸውን አደረጉ። ምን አደረጉ? جنة ጋሻ አድርገው ነው የያዙት። ምን ለማድረግ? ሰው እንዳይጠረጥራቸው፣ በመጥፎ ነገር ሰው እንዳይጠረጥራቸው መልካም ነገር ነው የሚናገሩት፣ ጥሩ ነገር ነው የሚናገሩት፣ ነብዩ ላይ አምነናል ነው የሚሉት። እንዲህ ያለ ነገር እያደረጉ ግን فصدوا عن سبيل الله ስራቸው ግን ከአላህ መንገድ ሰዎችን መመለስ ነው። በአላህ መንገድ ላይ ያሉ ሰዎችን እንቅፋት እነሱ ላይ መሆን ብቻ ነው ስራቸው አለ አላህ سبحانه وتعالى። አላህ ከነሱ አያድርገን። በመጨረሻ ደግሞ አላህ سبحانه وتعالى إن المنافقين في الدرك الأسفل من النار ብሎ ቅጣታቸው በጣም አሳማሚ እንደሆነና ከጀሃነምም የመጨረሻው ታችኛው ክፍልና በጣም አቃጣይ የሚባለው ክፍል እንደሆነ ነገረም ማለት ነው። ስለዚህ አላህ سبحانه وتعالى ይሄን ላይ ነገረን እንድንጠነቀቅ ነው፣ ከእንዲህ አይነት ባህሪ እንድንጠነቀቅ። እኛስ ራሳችንን መጠርጠር አለብን። አዎ መጠርጠር አለብን። ትላልቅ ሰሓቦች የሚባሉት እንደነ ዑመር ያሉ ትላልቅ ሰሓቦችም እኮ ራሳቸውን ጠርጥረው ሲጠይቁ ነበር እኮ፣ እውነት የኔ ስም ከሙናፊቆች መካከል አልተጠቀሰም እያሉ። እነሱ እኮ የሙናፊቅነትን ስራ ሰርተው አይደለም፣ ግን ኢማናቸው በጣም ከባድ ስለሆነ ራሳቸውን ይጠረጥራሉ። ሙእሚን ሁሌም ራሱን መጠርጠር አለበት። ሁሌ ግን ለራሱ ሰርተፊኬት ሰጥቶ ሌላውን ብቻ መፈረጅ ስራው ያደረገ ሰው ከሙእሚንነት በጣም የራቀ ነው። በዚያው ደግሞ በዚያው ሚዛን ሁሌ ደግሞ ሰዎችን በአጠቃላይ መልካም ብቻ ነው የሚያስቡት ለእስልምና ብሎ የሚያስብ ሰውም ችግር አለበት። ለእስልምና መልካም የሚያስብ ሰው እንዳለው ሁሉ መጥፎ የሚያስብም አለ። አላህ ከነሱ መካከል አያድርገን፣ ኻቲማችንን ያሳምርልን። ሰላሙ አለይኩም።
አገራችንም ሰላም አላህ ያርግልን። ያላገባውንም አላህ ይዘውጀው። በስራም ግራ የገባው ስራውን አላህ ይስጠው። የቤተሰብ ጭንቅ ያለበትን ቤተሰቡን አላህ ሰላም አላህ ያደርግለት። በስራም የተቸገረው ስራውን አላህ ይስጠው። በተለያየ ሐጃ ላይ ያለው ሁሉ ሐጃውን አላህ ይፈርጀው። እኛንም በትክክለኛ በአላህ ዲን ከሚኖሩ ከሚሞቱ ሰዎች አላህ ያርገን። እዚህ ቤት እንደ